ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የአልፋ ዜናዎች ዛሬ ጀምረዋል። ከዜናዎቹ ጋር በቃሉ አለምራው ነኝ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። ህወሓት በአፋር ክልል የጅቡቲ መስመር ለመቁረጥ ቢሞክርም አልተሳካለትም ሲል የአፋር ክልል መንግስት አስታውቋል። በሌላ በኩል የአፋር ክልል መንግስት አሁንም ህወሓት በአፋር ያሉ በርካታ ቦታዎች ላይ እንደተቆጣጠረ ነው ይፋ ያደረገው። በዝርዝር እንመለከተዋለን። የአማራ ብሔራዊ ንቅናቄ አብን በመንግስት የአመራር ደንታቢስነትና ተሳትፎ በኦሮሚያ ክልል የሽብርና የዘር ማጥፋት ወንጀል እየተፈጸመ ነው ሲል ወንጅሏል። ፓርቲው ይህን ያለ በኦሮሚያ ክልል የሚፈጸመውን የንጹሐን ግድያ በመቃወም ባወጣው መግለጫ ነው። በዝርዝር እንመለከተዋለን። የትግራይ ክልል አመራሮችና የፌዴራል መንግስት አመራሮች ንግግር እንደቀጠለ ነው ሲል የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ምክትል ጸሐፊ የሆኑት ሰው በትላንትናው ዕለት የትግራይ አመራሮችና የፌዴራል መንግስት አመራሮች ንግግር እየተካሄደ ነው ሲሉም ቀጥሏንም በማለት ጨምረው ተናግረዋል። በዝርዝር እናየዋለን። አብራችሁ ቆዩ። ተመልካቾቻችን አልፋ ቴሌቪዥንን subscribe፣ like እና comment በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አሁን ወደ ዝርዝሩ አልፋለሁ። በአፋርና በትግራይ ክልል ያለው ጦርነት እንደቀጠለ መሆኑ ተሰምቷል። በትላንትናው ዕለት በአፋር ክልል ስላለው ጦርነት መግለጫ ወጥተዋል። መረጃዎች እንደሚያሳዩት ከሆነ የፌዴራል መንግስትም በትላንትናው ዕለት በትግራይ አንዳንድ አካባቢዎች በድሮን እርምጃ መውሰዱ ተሰምቷል። ህወሓት በአፋር ክልል የጅቡቲ መስመር ለመቁረጥ ቢሞክርም አልተሳካለትም ነው የሚለው የአፋር ክልል መንግስት። ህዝባዊ ወያኔ ሓርነት ህወሓት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት የአፋር ክልል መንግስት ትላንትና አውቁልኝ ብሏል። የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሌታ ለዶይቼ ቬለ ትላንት ከሰዓት አካባቢ እንደተናገሩት ከሆነ ህወሓት እስካሁን ድረስ ሰርዶን አልቆረጠም ብለዋል። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም የማሳካት ዓላማ አለው ሲሉ አክለዋል። የአፋር ልዩ ኃይልና ሚኒሻ የመከላከል ስራ እየሰራ መሆኑን ተናግረዋል። ከዚህ በፊት በክልሉ በዞን 1፣ 4ና 5 በኩል ህወሓት ሚሊን ለመቁረጥ ከፍተኛ ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ኃላፊ ገልጸው ያ ሳይሳካለት ሲቀርና እዛ አካባቢ የደረሰበት ሽንፈት ለማካካስ የበቀል እርምጃ ነው አሁን ዞን 2 ላይ መልሶ እየወሰደ ያለው ብለዋል። አቶ አህመድ በአፋር አካባቢ በተለይም በሰሜናዊ ዞን በዞን 2 ኪልቢቲ ረሱ በሚባል አካባቢ ጦርነቱ እየተካሄደ መሆኑን ለዶይቼ ቬለ ተናግረዋል። አካባቢው ከትግራይ ክልል አዋሳኝ ዞኖች አንዱ ነው ተብሏል። ከመጋሌ ወረዳ ጀምሮ እስከ ኮነባ ድረስ በጦርነቱ በአሁኑ ወቅት እንዳለም ተናግረዋል። በመጋሌ፣ አባላም፣ ኤሬብቲ፣ በረሃይሌና ኮነባ ወረዳዎች ላይ የህወሓት ኃይል በከባድ መሳሪያና በተለይም ህጻናትና ሴቶች ህይወታቸውን እንዲጠፋ አድርጓል ነው የሚለው የአፋር ክልል በመግለጫው። በጦርነቱ ከ300 ሺህ በላይ ነዋሪዎች መፈናቀላቸው የሟቾችን ቁጥር ለመለየት ግን ጦርነት ስላለ አዳጋች መሆኑን ነው ኃላፊ የተናገሩት። ከዚህ ቀደም ከ430 ሺህ በላይ ህዝብ በአካባቢው ተፈናቅሎ ነበር ያለው ኃላፊው ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚሁ ጉዳይ ሰለባ ነበር ብለዋል። በተጠቀሱት ወረዳዎች ካለፉት 2 ሳምንታት አንስቶ ተደጋጋሚ ጥቃቶች መሰንዘራቸው ተገልጿል። ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መንግስት ትላንትናም አስታውቆ ነበረ። ሰርዶ ወደብ አልባ ኢትዮጵያም ከጅቡቲ ወደብ ጋር በሚያገናኘው አውራ መንገድ ላይ የምትገኝ የፍተሻ ኬላ ናት። ከህወሓት በኩል መረጃ ለማግኘት በስልክ ያደረጉት ጥረት አልሳካለኝም ያለው ዶይቼ ቬለ ነው። አብን በኦሮሚያ ክልል እየተፈጸመ ነው ላለው የሽብርና የዘር ማጥፋት ወንጀል መንግስትን ተጠያቂ አደረገ። የአማራ ብሔራዊ ንቅናቄ አብን በመንግስት የአመራር ደንታቢስነትና ተሳትፎም በኦሮሚያ ክልል የሽብርና የዘር ማጥፋት ወንጀል እየተፈጸመ ነው ሲል ወንጅሏል። ተቃዋሚው የፖለቲካ ድርጅት ጥቃት ለደረሰባቸው ተበዳዮች ካሳ እንዲከፈል እንዲሁም ጥቃቱን የፈጸሙ አካላት ለሕግ እንዲቀርቡ ጠይቋል። አብን ትችቱና ጥያቄውን ያቀረበው ትላንትና ረቡዕ የካቲት 2 2014 ረፋድ ላይ ባወጣው መግለጫ ነው። ንቅናቄው በመግለጫው ትኩረት ከሰጣቸው ሁለት ጉዳዮች መካከል አንደኛው በኦሮሚያ ክልል በአማራ ተወላጆች ላይ በተደጋጋሚ ይፈጸማል ያላቸውን ጭፍጨፋ፣ ማፈናቀልና ንብረት ማውደም የሚመለከት ነው። እነዚህን ድርጊቶች በኦሮሚያ ክልል ከጊዜ ወደ ጊዜ እየተባባሱ መምጣታቸው የገለጸው አብን ጥቃቶቹ የሽብር፣ የዘር ማጥፋትና ማጽዳት ወንጀሎች መሆናቸውን በመግለጫው አስታውቋል። ህዝባችን በአንድ በኩል በከፋ የጥፋት ኃይል ላይ ትኩረት ማድረግ ይገባል በሚል የወንጀልና የሴራ ጥምረቱን ታሳቢ ማድረግ፣ ሌላው ችግር በሂደት ሊሻሻል ይችላል በሚል ግምትና ለሀገር አንድነት ቅድሚያ በመስጠት ብሶቱን አምቆ ዝምታ መርጦ ከርሟል ያለው አብን፣ ሆኖም ዘር ተኮር ጭፍጨፋ ፍጹም ሊያባራ አልቻለም ሲል በመግለጫው አስፍሯል። ለዚህም ከሰሞኑ በቄለም ወለጋ ዞን ጊዳሚ ወረዳ የተለያዩ አካባቢዎች 81 የአማራ ተወላጆች መገደላቸውን በማሳየነት ጠቅሷል። ከእነዚህ የጥቃት ሰለባዎች በተጨማሪ በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች መኖራቸውን የገለጸው አብን በአካባቢው በድምሩ 168 ወገኖች መገደላቸው ተረጋግጧል ሲል አክሏል።
አብን ለሰሞኑ ጥቃትም ሆነ በኦሮሚያ ክልል ከዚህ ቀደም በተመሳሳይ መልኩ ለተፈጸመው ጥቃት ተጠያቂ ያደረገው አሸባሪ ሲል የጠራውን የሸኔ ቡድንን ነው። ወንጀሉ የሚፈጸመው በከፊል የመንግስት አመራር ደንታቢስነትና በከፊል ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ ያደርገዋል ያለው አብን የመንግስት መዋቅር የሚጠበቅበትን ስራ አለመስራቱን ለችግሩ መባባስ ምክንያት መሆኑን ጠቁሟል። በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት ወይም minimal state እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል ሲል በመግለጫው አጽንኦት የሰጠው አብን እንደተለመደው ህዝቡ ጥቃቶችን እየተቀበለ ብቻ ይቀጥላል የሚል ግምት ስህተትና ተገቢነት የሌለው መሆኑን መረዳት ይገባል ሲል ማሳሰቢያ ያዘል መልእክቱን ለሚመለከታቸው አካላት አስተላልፏል። ሌላኛው ተቃዋሚ ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጊደማ ወረዳ ጥቃት በተመለከተም ትላንት አመሻሽ ላይ ባወጣው መግለጫ ጥቃቱ የተፈጸመው በመንግስት መዋቅር ድክመት መሆኑን አመላክቷል። ጥቃቱ በመንግስት መዋቅር ውስጥ ተባባሪና ችግሩን በዘላቂነት ለመፍታት ፍላጎት ያለመኖሩ ማሳያ ነው ብሏል። ኢዜማ በዚሁ መግለጫ የኦሮሚያ ክልል መንግስት መግለጫ ከመስጠትና መጽናናት ከመመኘት የዘለለ ተጨባጭ ስራ መስራት ያልቻለ ሲል ገልጾታል። በርዕሰ መስተዳድር ሽመልስ አብዲሳ የሚመራው የኦሮሚያ ክልል መንግስት በክልሉ እየተፈጸሙ ላሉ አሰቃቂ ግድያዎች ተጠያቂነት አለበት ሲል ወንጅሏል። አብን በዛሬው መግለጫ ያነሳው ሌላኛው ጉዳይ የህወሓት ኃይሎች በአፋር ክልል እያካሄዱት ነው የተባለውን የዳግም ወረራ ጉዳይም የአፋር ክልል ኮሚኒኬሽን ቢሮ ከ5 ቀናት በፊት ባሳለፍነው ሳምንት ቅዳሜ ጥር 28 2014 ባወጣው መግለጫ የህወሓት ኃይሎች በአምስት ወረዳና በአንድ የከተማ መስተዳድር ላይ ጦርነት መክፈታቸውን አስታውቆ ነበረ። የህወሓት ኃይሎች ጦርነቱ የከፈቱት ሰርዶን በመያዝ የኢትዮ ጅቡቲ መስመር ለመቆጣጠርና አፋርን እንደ መንደርደሪያ ለመጠቀም መሆኑን የአፋር ክልል መንግስት በወቅቱ ገልጿል። ይህን የክልሉ መንግስት መግለጫ ዋቢ ያደረገው አብን የፌዴራል መንግስት ለአፋር ህዝብ አስፈላጊ ትኩረት እንዲሰጥና እገዛ እንዲያደርግ ጥያቄ አቅርቧል። የህወሓት ኃይሎች በአማራ ክልል ቆቦና ጠለምት አካባቢዎች ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረጉ መሆኑን የጠቀሰው አብን ከተለያዩ አካባቢዎች ተፈናቅለው በቆቦ የተጠለሉ ከ50 ሺህ በላይ ሰዎች ከፍተኛ ችግር ተጋልጧል ብሏል። በራያና ጠለምት ህዝብ ላይ እየሆነ ያለውን ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት የሚሻው ነው ያለው አብን መንግስት በአካባቢው ትኩረት እንዲያደርግ አጥብቀን እንጠይቃለን ሲል የጉዳዩን አሳሳቢነት በአጽንኦት ሰጥቷል። በኢትዮጵያ መንግስትና በትግራይ አመራሮች መካከል ንግግር መቀጠሉን የተባበሩት መንግስታት ድርጅት አስታወቀ። ሽፍንፍን የተባለው ይህ ጉዳይ በኢትዮጵያ መንግስት በኩል እስካሁን ድረስ ምንም ድርድር እየተካሄደ አይደለም፣ ውይይት የለም በሚል ይገለጻል። ይህንንም የመንግስት ኃላፊዎች በተደጋጋሚ ሲገልጹ ሰንብተዋል። ዓለም አቀፍ አመራሮች ግን ትግራይ ክልል አመራሮችና በኢትዮጵያ አመራሮች መካከል ውይይት እንዳለ እየተናገሩ ነው። ባለፈው ጊዜ ዶክተር ደብረጽዮን ገብረ ሚካኤል ውይይት እንዳለ ሲገልጹ የኢትዮጵያ መንግስት ኮሚኒኬሽን ጽሕፈት ቤት ሚኒስትር የሆኑት ዶክተር ለገሰ ቱሉና የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሐሰት ነው ሲሉ ተናግረዋል። ታዲያ የተባበሩት መንግስታት ድርጅት ግን ጉዳዩ እንደቀጠለ አስታውቋል። በትላንትናው ዕለት ይፋ የተደረገው ይህ ጉዳይ በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት ነው ያስታወቀው። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ በትላንትናው ዕለት ረቡዕ የካቲት 2 2014 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ነው ይህን የተናገሩት። ምክትል ዋና ጸሐፊዋ በጦርነት የተጎዱትን የትግራይ፣ የአማራና የአፋር ክልሎች ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን በእርግጠኝነት ጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ብለዋል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። ከትግራይ አመራሮች፣ ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪ አቅርበዋል። ለ15 ወራት የዘለቀው የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከቀናት በፊት መግለጻቸው የሚታወስ ነው። ሰላም ለማስፈን ግጭቱ እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉተሬዝ ተፋላሚ ወገኖች ይህንን እርምጃ እንዲወስዱ ጠይቀዋል። አንቶኒዮ ጉተሬዝ ከዚህ ቀደም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው መግለጻቸው ይታወሳል። ዋና ጸሐፊ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ኦሉሴጉን ኦባሳንጆን ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደው ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱ አስታውቀው ነበረ። በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊ በመወከል የመንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተገኙ ሲሆን በኢትዮጵያ ቆይታቸው በጦርነት የተጎዱ የአማራና የትግራይ ክልል ከተሞችን ጎብኝተዋል። እንዲሁም ከክልል አመራሮች ጋር ተገናኝተው ውይይት አድርገዋል። ምክትል ዋና ጸሐፊዋ በክልሎች ከሴቶችና ተማሪዎች ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት ወሲባዊ እንዲሁም ጾታ መሰረት ያደረጉ ጥቃቶች እንደማይታገስ አጽንኦት በመስጠት ተናግረዋል። ወሲባዊ ጥቃት ለደረሰባቸው ሰዎች አጋርነታቸውን የገለጹት አሚና በጦርነቱ ሳቢያ በሴቶች ላይ የደረሰው ግፍና በደል እንዲሁም አካላዊ ስነ ልቦና ጉዳት ለማቃለል ድርጅታቸው መፍትሄ በማፈላለግ ድጋፍ አጠናክሮ እንደሚቀጥል ተናግረዋል። ሴቶች ካለባቸው ህመም እንዲፈወሱ በተሃድሶና በመልሶ ማቋቋም ስራዎች ውስጥ እንዲካተቱ አመራሮችን አሳስበዋል። በተጨማሪም ተመድ በኢትዮጵያ የሚደረገውን የሰላም ጥረት ይደግፋል ሲሉ ነው ምክትል ጸሐፊዋ የተናገሩት። ከአሚና በተጨማሪ በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሰኞ ዕለት በአማራ ክልል የኮምቦልቻ ከተማን እንዲሁም ወደ ትግራይና አፋር ክልሎች በመሄድ ጉብኝት አድርገዋል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል ሰፊ ሰብአዊ ቀውስ አድርሷል። የተባበሩት መንግስታት ድርጅት ከቀናት በፊት ባወጣው ሪፖርት እንዳመለከተው በትግራይ ክልል ውስጥ 40% የሚጠጉ ሰዎች አስከፊ የምግብ እጥረት እየተሰቃዩ መሆናቸውን ገልጸዋል። ከ15 ወራት በላይ ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ ኬንያና ሌሎች አገሮች ጥረት እያደረጉ ይገኛሉ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በቅርብ ወደ አዲስ አበባ የተጓዙ ሲሆን የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የትግራይ መሪዎችን አነጋግረዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ጋር ለመነጋገር ዝግጁ መሆኑን መናገራቸው አሶሺየትድ ፕሬስ የዜና ወኪል ኤፒ ዘግቦ ነበረ። የህዝባዊ ወያኔ ሓርነት ትግራይ ህወሓት መሪ ደብረጽዮን ገብረ ሚካኤል በህወሓትና በኢትዮጵያ መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ከሳምንታት በፊት ተናግረው ነበረ። ዶክተር ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ውይይት የተወሰነ ውጤት እያሳየ መሆኑን የመሻሻል ምልክቶች እንዳሉ አመላክቶ ነበር። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይት በተመለከተ ከኢትዮጵያ መንግስት በኩል እስካሁን ሀሰት ነው ከማለት ውጭ ስለ ጉዳዩ የተባለ ነገር የለም። ተመልካቾቻችን፣ የዛሬ አልፋ ዜናዎችን የነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። አልፋ ዜናን subscribe እንድታደርጉና ቤተሰብ እንድትሆኑ ጋብዛለሁ። መልካም ቀን።